ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቲዩብ ቤተሰቦች እንዴት ናችሁ? የታፈነ ፍቅር በሚል ጣፋጭ የፍቅር ታሪክ ይዤላችሁ መጥቻለሁ። ሰናይ ጊዜ። Like፣ share፣ subscribe፣ comment እንዳይረሳ። እንደ ልማዴ እሁድ ጠዋት ቀኑ ገብርኤል ስለነበር ሻማ ገዝቼ ለራሴም በሕይወት ላለችው ውዷ መተኪያ ለሌላት እናቴ እንዲሁም ለሀገሬ ጸሎቴን አድርሼ ሻማዬን አብርቼ ስጨርስ ወደ ቤት አመራው። እቤታችን ለቤተ ክርስቲያኑ ቅርብ ስለነበር እኔም ቀስ እያልኩ እራመዳለሁ። ይቅርታ የኔ እህት ይላል ከጀርባዬ። መቼም ይቅርታ ተብሎ የተጣራ ሰው ማንም ቢሆን የዛን ሰው መልካም መገለጫው ማድረጉ ግድ ነው። እኔም ፊቴን አዞርኩ። በእርግጥ እኔም መስሎኝ ነበር እንጂ እኔን አልነበረም። ከጎኔ ላለች አንዲት ወጣት ነበር። ሁለታችንም ቆመን የልጁን አመጣጥ እንመለከታለን። አጠገቤ እስኪደርስ ከታች ወደ ላይ ከላይ ወደ ታች እመለከተው ነበር። አቤት። ይቅርታ አንቺን አይደለም ብሎ በጣቶቹ ከጎኔ የቆመችውን ወጣት ጠቆመኝ። እሺ ያልኩና ፊቴን አዙሬ ጉዞዬን ጀመርኩ። ነገሩን በቀላሉ ማለፍ ያልፈለገው አእምሮዬ ልጁን እየደጋገመ ይስልልኝ ጀመር። ግን ይህን ልጅ አውቀው ይሁን ወይ አላውቀውም፣ ፊቱ አዲስ አልሆነብኝም። ከራሴ ጋር እየተሟገትኩ ነበር እቤት የደረስኩት። ውዷ እናቴ ቡናዋን አቀራርባ ውድ ልጇን እየጠበቀች ነው። እማ አልኩ የቤታችን የሳሎን በር እየከፈትኩኝ። እናቴ በፈገግታ መጣሽ ልጄ ብላ ወደ ጓዳ የቀራትን የቡና ዕቃ ልታመጣ ገባች። እናቴ ደግነት፣ ሩሩነትን የተላበሰች የእናት ምሳሌ ናት። በእርግጥ አውቃለሁ እናቶች ለልጆቻቸው ሁሉም ነገር ናቸው። የእኔ እናት ግን ከሁሉ የምትበልጥ መስሎ የሚሰማኝ ቀን አለ። ያም የጎረቤታችን እማማ ብርቱካንን ባየዋቸው ቁጥር ነበር። እማማ ብርቱካን ማለት ለልጆቻቸው ግድ የማይሰጣቸው እኔ ብቻ ልሽቀርቀር የሚሉ ስግብግብ እናት ናቸው። በዚህ ባህሪያቸው ሁሉም ስለሚያውቅ አንዳንዱ ደግ አረገች ራሷን ትጠብቅ እንጂ ከራስ በላይ ንፋስ ሲሏቸው፣ አንዳንዶቹ ደግሞ በስተርጅና ምን ሊመጣ ይልቅ ልጆቿን ብትንከባከብ ብታሽቀረቅር ነው የሚያምርባት ይላሉ። የሆነው ይሁን፣ ሰው መቼስ አንዳንዴ የራሱን ትቶ ስለ ሰው ማውራት ይወድ የለ፣ ያው እንደ እኔ ማለት ነው። ይልቅ ስለ እናቴና ያን ዕለት ስላየሁት ውዴ ላውጋችሁ። እናቴ የዕለት ሰንበትን የቅዱስ ገብርኤልን በዓልንም አስመልክታ ቡናዋን ጨስ ጨስ አድርገዋለች። በነገራችን ላይ ለእናቴ አንድና ብቸኛ ልጇ ስሆን ለእኔም እናቴ አንድና አንድ ናት። ምናልባት ስለ አባቴ ትጠይቁኝ ይሆናል። ያ ለእኔም ምላሽ ያጣ ስለሆነ ልለፈው። ውዷ እናቴ ጠንካራ ናት። በፍቅር ታምናለች። አብሶ ማንም ሰው ከተዋደደ ከተፋቀረ ሌላው ትርፍ ነው ትላለች። ለፍቅር ያላትን አቋም በጣም ነው የምወድላት። ኤልዳ እባላለሁ። ትውልዴም እድገቴም እዚሁ መሀል ከተማ አዲስ አበባ ነው። የ10ኛ ክፍል ተማሪ ስሆን በትምህርቴ ጎበዝ ከሚባሉት ተርታ ነው የምሰለፈው። ምክንያቱም ሌት ተቀን እኔን ለማሳደግ የምትለፋዋን እናቴን የማሳረፍ ህልም ስላለኝ ማለት ነው። ይገርማል። አንዳንዴ መሀል ከተማ ላይ ተወልደን አድገን የምንቀራረብ ብዙ ልጆች አለን። የከተማ ልጆችማ ተብሎ እንደሚጠራው አይነት እኔም ጓደኞቼም አይደለንም። ይልቁንስ ሁላችንም እንደ ገጠር ልጆች ከትምህርት ቤት ወደ ቤት ወይም library ከመሮጥ ከዛ ባለፈ ደግሞ ራሳችንን ቤት ውስጥ በመደበቅ ጥሩ የጓዳ አይጥ እስከ መምሰል የምንደርስበት አጋጣሚዎች ቀላል አይደሉም። ኤልዳና ማለት ምን ማለት ነው ብላችሁ የስሜን ትርጉም እንደማትጠይቁኝ ያውቃለሁ። ምክንያቱም እኔ አሁን ላይ ከጥናት በዘለለ በአንድ ነገር ተጠምጄላችኋለሁ። ምን አትሉኝም? ያ እንኳን የኔ እህት ብሎ በጠራኝ ልጅ ነዋ። ይገርማል። እሁድ እሁድ ጠዋት ቤተ ክርስቲያን የመሄድ ልምድ አለኝ። በፊት ከውዷ እናቴ ጋር ሲሆን አሁን አሁን እናቴ ከሰፈር ራቅ ወዳለ ቦታ ልብስ ማጠብ፣ እንጀራ መጋገር በእነዚህ ስራዎች ስለምትጠመድ ቀድማኝ ተሳልማና ጸሎት አድርጋ ትመለሳለች። የዛሬዋ እሁድ ለእኔ ብሩህ ቀን ናት። የህይወትን ጣዕም ለማጣጣም አንድ ብዬ የምጀምርባት። መልኩ የቀይ ዳማ የሚባል በዛ ላይ ሴቶችን ለማማለል ይሁን ለድብድብ ጡንቻዎቹን በስፖርት የወጠረው ጉብል ልቤን ካሸፈተው ይኸው ሳምንት ሞላው። እንደ ልማዴ ለእናቴ ለሀገሬ መልካም ምኞቴን የሚገልጽ ጸሎት አድርሼ ከግቢው ወጣሁ። አይኖቼ ይንከራተታሉ፣ ጆሮቼ ድምፁን በመፈለግ ስራ ተጠምደዋል። ይለይልኝ ብዬ ከነጭራሹኑ ቆሜ ሰው እንደጠፋበት ሰው አይኖቼን ከግራ ወደ ቀኝ አማትር ጀመር። ሰው ጠፍቶብሽ ነው አለ አንድ ከዚህ በፊት የሰማሁት ድምፅ። ራሱ ነው ብሎ ሹክ ያለኝ ሰው ያለ ይመስል ደግሞ ልቤ ትር ትር ስትል ሰማኋት። ድምፁን ወደ ሰማሁበት አቅጣጫ እየፈራው ዞር አልኩ። በእርግጥም ራሱ ነው። አዎ ራሱ ነው። አይ አዎ ሰው እየፈለግኩ አልኩ አንደበቴ እንደሚዋሽ እስከሚያስታውቅበት ድረስ። ላፈላልግሽ እችላለሁ። ይበልጥ ልቤ ድው ድው ብላ ፍትልክ በይ በይ የሚያሰኛት ነገር ያለ ይመስላል። ኧረ ችግር የለውም ጓደኛዬ ናት፣ እቤታችንን ስለምታውቅ እዛ መምጣት ትችላለች ብዬ በፍጥነት ተፈተለኩ። እቤት ስደርስ ውዷ እናቴ ስላልነበረች አልጋዬ ላይ በቁሜ ዘፍ አልኩበት። መላ አካላቴ ደስ ሲለው ግራ ሲጋባም ይሰማኛል። አልጋው ላይ እየተገለባበጥኩ ማንነቱን በማላውቀው ልጅ ፍቅር በምኞት ደስታ ሰከርኩ። ግን እኮ ይህን ልጅ ታውቂዋለሽ የሚለው ልቤ ግን ግራ አጋብቶኛል። የትና እንዴት ነው ይህን ልጅ የማውቀው? ልጁን ታውቂዋለሽ እያለ የሚጨቃጨቀኝን አይምሮዬን ምላሽ ለማግኘት ስል በሳምንት አንዴ እሁድ ብቻ የምሄደው ልጅ በየጊዜው ነጠላዬን ትከሻዬ ላይ ጣል አድርጌ መመላለሱን ተያያዝኩት። እሁድ ተመልሶ እስኪመጣ የአካሄድ ሰዓቶቼን እየቀያየርኩ ብመላለስም ላገኘው አልቻልኩም ነበር። እሁድ ጠዋት ግን ከመኝታዬ ሳልነሳ በፊት አምላኬን ያገናኘኝ ዘንድ ተማጽኜ ቀድሞ ከሚሄድበት ሰዓት ቀደም ብዬ ወጣሁ። አምላክ መቼም ደግ ነው፣ እንደ ሰው አይደለም። ከደጁ ቆሜ እሱን ማሰብ ሲገባኝ ስለማላውቀው ልጅ ማሰቤን አውቆ ይቀጣኝ ነበር። የምሬን እኮ ነው። ሰው እንዴት ቤተ ክርስቲያን ደጅ ላይ ቆሞ ፈጣሪውን ማመስገን ትቶ ለሀገር ወገኑ መጸለዩን ትቶ እንዴት ኡፍ ፈጣሪ እስኪ ይህን ልጅ አገናኘኝ እያሉ መለመን ምን የሚሉት ነው? ብቻ ይሁን መቼም ሰው ነኝና ምኞቴ ብዙ ነው። የልመና ጸሎቴን ጨርሼ ዘወትር በምወጣበት ሰዓት ለመውጣት ሰዓቴ እስኪደርስ ከአንዲት ጥግ ፈልጌ ቁጢጥ አልኩ። መቼም እሁድ እሁድ ሰንበትም እንደመሆኑ ሰዎች ወደ አምላካቸው ጋር የሚገናኙበት እንደመሆኑ በብዛት ይጎርፋሉ። ደጋግሜ ሰዓቴን ከተመለከትኩ በኋላ አይኖቼን ከግራ ወደ ቀኝ ማማተሬን ቀጠልኩ። አይ ፈጣሪ መቼም አትታዘበኝም አደል አልኩ በልቤ ሰዓቴ ስለደረሰ ልቤ ምኞትን ሸንክፎ። አይኖቼ ልጁን ተርበው ተያይዘን ወጣን። ጠዋት እንደመሆኑ ትንሽ ሰዎች በዝተው ግርግር ቢበዛም ግን በቻልኩት አቅም ፍለጋዬን ቀጠልኩ። ከአንድ ሰው ጋር ትከሻ ለትከሻ በኃይል ተጋጨሁ። እያየህ አትሄድም ብዬ አፌን በኃይል ለመክፈት ባሰብኩበት ቅጽበት ይቅርታ የሚል ቃል ቀድሞ ደረሰኝ። እኔ ፈዝዤ ህመሙን ረስቼ ቆሜ እንደቀረው ነው እሱ ያስተዋለኝ። አልመሰለኝም። ይቅርታውን ጠይቆኝ ጉዞውን ቀጥሏል። ተከታዩ ተከታይ ምን ያፈዝሻል አልኩና በፍጥነት በሰው ሰው እየተሽለኮለኩኝ ተከተልኩት።
ቤተ ክርስቲያን ገብቶ ተሳልሞ እስኪወጣ ጠበቅኩት። ቆይ ግን ለምን ትከታተይኛለሽ ቢለኝስ አሁን? አበድኩ መሰለኝ። ታክሲዎች ተደርድረው ሰዎችን የሚጭኑበት አካባቢ ላይ ሲደርስ ቆም አለ። ውይ ተስፋ የለኝም። ምክንያቱም እሱ ተሳፍሮ ከሄደ እኔ ልከተለው የምችልበት 5 ሳንቲም የለኝም። ስለዚህ ወደ ቤት መሄድ ይሻለኛል ብዬ ተሳፍሬ እስክገባ ከፊት ለፊቱ ቆሜ ይጠባበቅ ጀመር። ምን ይሁን የሚጠብቀው? እስካሁን ድረስ ከተደረደሩት አንዱ ውስጥም እንኳን አልገባም እኮ። ነጠላዬ ከራሴ ላይ በንፋሱ ተንሸራቶ ወድቆ ስለነበር በደንብ ለይቶ እንዲያውቀኝ ምክንያት ነበር። ሰላም፣ መተዋወቅ እንችላለን ብሎ አጠገቤ ደርሶ እጆቹን ሲዘረጋ ውሃ ሆንኩ። እንደምንም ብዬ እጆቼን ዘርግቼ ተዋወቅን። ቢኒ የማውቅ ይመስለኛል አልኩ ቶሎ ብዬ። ካረሳሽኝ ታውቂኛለሽ። አዎ፣ ግን የት እንደሆነ ነው የጠፋብኝ። ፈገግ አለ። አቤት ፈገግታው እንዴት ደስ እንደሚል። እዚሁ ስትመላለሽ አለና ፈገግታውን ደገመልኝ። እንደ መሽኮርመም አደረገኝ። እንደ ሁሌ ታይ ነበር እንዴ አልኩት። ስቀልድ ነው። ከእናትሽ ጋር ካረሳሽው ስራ ልታግዣቸው እኛ ቤት መጥተሽ ነበር። ያኔ ነው ያየሁሽ። በእርግጥ ልክ ሊሆን ይችላል። አንዳንዴ እናቴ ስራ ሲበዛባት እየሄድኩ አግዛታለሁ። ለማስታወስ ሞከርኩ፣ ግን ሊመጣልኝ አልቻለም። አዎ ትዝ አለኝ አልኩ የውሸቴን። ግን ከአንድ ቀን በላይ መተሽ አታውቂም። እናትሽ ግን ሁሌ ስለሚመጡ አያቸዋለሁ። ልክ ነህ። ስራ በጣም ከበዛባት መጥቼ አግዛታለሁ። ትምህርትም ከሌለኝ ዳግም ላይሽ እንደምችል ተስፋ አለኝ። እስከዛ ግን ወደ ቤት ምትሄጂ ከሆነ ልሸኝሽ። በደስታ ነዋ አልኩ በልቤ። እረ ችግር የለውም አልኩ። አቤት መግደርደር! ስለማልቸኩል ችግር የለውም ብሎኝ ተያይዘን ቀስ እያልን ስላሳለፋቸው አንዳንድ ቀልዶች፣ ገጠመኞች እየነገረኝ እቤት ደረስን። ኡፍ ምን አለ ቤታችን ሩቅ በሆነ ብዬ ተመኘው። ግን ምንም ማድረግ አይቻልምና እቤቴ እንደደረስኩ ፈቃደኛ ከሆነ ጎራ እንዲል ብጋብዘው ሌላ ቀን ብሎኝ ሄደ። በአንድ ጊዜ ስስቅ የነበርኩ ሴትዮ አኮረፍኩ። ሰው አይቶ እንደማያውቅ ጥሎኝ ሲሄድ ከፋኝ። እረ ሞኝት፣ በአንድ ቅጽበት ነገር ሁላ ቅይርይር ላለብኛ። እየተናደድኩ እቤት ስገባ ያቺ ምስኪን እናቴ እቤት ባለመኖሯ አልጋዬ ላይ ትንሽ ጋደም ብዬ ስለ ቢኒና የት እንደሆነ ቤታቸው ማሰብ ጀመርኩ። ግን ምንም ሊመጣልኝ አልቻለም። በቃ እናቴ ስትመጣ ምናልባት በምልክት ብነግራት ካወቀችው አሊያም ደግሞ ሁሉም ቤት አብሬያት መሄድ ይኖርብኛል ብዬ ደመደምኩ። የቤታችን በር ስለተንኳኳም ማሰብ አቁሜ በሩን ልከፍት ሄድኩ። እናቴ ነበረች። ድክም ብሏት ነው የመጣችው። የሚገርመው አንድ እኔ ልጇን እሷ በእሳት እየተቃጠለችና ደከመኝ ሰለቸኝ ሳትል የሰው ቤት እያጸዳች ልብስ እያጠበች ቅብርር አድርጋ ነው የምታኖረኝ። እናቴ በእኔ የተነሳ ትምህርቷን እንዳቋረጠች ነግራኛለች። ምክንያቱም አባቴን ለይታ ባለማወቋ እኔን እንዳረገዘች ነበር ከምትኖርበት አካባቢ በሽታ ወደ ትልቂቱ አዲስ አበባ የከተመችው። መቼም እንዴት አባትሽን አታውቂውም ሳታውቀው እንዴት ብላችሁ ልትጠይቁኝ ትችሉ ይሆናል። በእርግጥ ልክ ናችሁ። ግን ለእናቴ ስል እኔም ስለ አባቴ ማወቅን አልፈልግም። ግን አንድ ነገር ልንገራችሁ። እናቴ የሰባተኛ ክፍል ተማሪ እያለች ቆንጆና ለግላጋ በመሆኗ ከትምህርት ቤት ስትመለስም ሆነ ስትሄድ ጓደኛም ስላልነበራት አብረዋት የሚማሩ ወጣቶች ተሰባስበው ክፋት ጠነሰሱባት። ከዛም ከትምህርት ቤት ስትመለስ ጠብቀውና ጠልፈው ለአራት ይደፍሯታል። ከዛንም እዛው ጫካ ውስጥ ጥለዋት ቢሄዱም በአምላክ ቸርነት ሰዎች ደርሰው ሳትሞት ሕይወቷን አተረፉላት። ከዛ የመከራ እጽ መቅመስ ጀመረች።
ትምህርቷንም ስላቋረጠች ከሰው በታች ሆና ስለተሰማት አካባቢውን ለቃ ጠፋች። በቃ የእናቴ ቀድሞ ታሪክ ባጭሩ ይህን ይመስላል። ደግማችሁ ስላለፈ ታሪክ እንዳትጠይቁኝ ባይሆን እኔም ስላሁኑ ደግነቷና ሩሩነቷ ሳይሰለቸኝ እነግራችኋለሁ። እናቴ ትንሽ አጠገቤ አረፍ ካለች በኋላ እኔ ቡና ላፈላላት ተነሳሁ። እናቴ እኮ ምስኪን ናት። በቃ እኔን ልጇን በምንም ተአምር ከፍቶኝ ርቦኝ እንቅፋት እንኳን እንዲመታኝ እኮ አትፈቅድልኝም። እናም ለእኔ ብላ ከሰፈራችን ሩቅ ቦታ እየሄደች የምትሰራው እኔ እንዳልሳቀቅባት ነው። ግን ትርጉም ያለ እናቴ እሷ ፍቅር ናት። የመኖሯ ትርጉም እኔ ውስጥ ነው ያለው። በእኔ ነው የምተነፍሰው። በቃ እኔ ብቻ። የአብዛኛው ሰው እናት እንደ እኔ እናት እንደምትሆን ተስፋ አደርጋለሁ። ለማንኛውም አሁን ለእናቴ ቡና እያፈላው ነው። እሷ ደግሞ ትንሽ እንቅልፍ ሸለብ አድርጓታል። እኔ በቡና ጭስ ውስጥ ቢኒን እንዴት ደግሜ እንደማገኘው እየሳልኩት ነው። ቡናዬን አፍልቼ እናቴንም ቀስቅሼ ከጠጣም በኋላ የምትሄድባቸው ስራዎች ሁላ ይዛኝ እንድትሄድና እንዳግዛት ብጠይቃትም አሁን ብዙ አስቸጋሪ ስራ ስለሌለ የኔን እርዳታ እንደማትፈልግ ነገረችኝ። እናቴ እንድትከፋ ስለማልፈልግ እኔም እሷ ባለችው ነገር ተስማማው እንጂ ድርቅ ብዬ ካልሄድኩ አላልኩም። ምክንያቱም ለራሴ ጥቅም ብዬ እናቴን በድካም ላይ ሀሳብ መጣል አልፈልግም። ስለዚህ ቢኒን እሁድም ቢሆን መምጣቱ ስለማይቀር አገኘዋለሁ ብዬ አልኩ። ግን እሁድ እስኪመጣ መታገስ ከባድ ነበር። እናም አንድ ለእናቴ ሌላም እሱ ያለ እሁድ ከዛ ስለማይመጣ ነበር። ቅዳሜ ማታ ምን ለብሼ እንደምሄድ ምን ልለው እንደምችል እያሰላሰልኩ አይነጋ የለ ነጋ። እናቴ ዛሬ ስራ አልሄደችም። በዚህም የተነሳ አብረን ቤተ ክርስቲያን ልንሄድ ነው። እኔና እናቴ ነጠላችንን ለብሰን ተያይዘን አቅራቢያችን ወዳለው ቅዱስ ገብርኤል ቤተ ክርስቲያን አመራን። እኔ ግን የምገርመው መዋሸት ባልፈልግም ቢኒን እያሰብኩ ነበር የምጓዘው። እዛም ደርሼ ቅዳሴ እየተቀደሰ እንኳን እኔ ስለ ቢኒ ነበር የማስበው። አሁን ሰዓቱ ደረሰ። ግን እንዴት ከእናቴ ተለይቼ ቢኒን ፍለጋ ልሄድ እችላለሁ? አልችልም። ምክንያቱም እናቴን ምን አይነት ምክንያት ልስጣት? ምንም ልሰጣት አልችልም። እናቴን አውቃታለሁ፣ ታውቀኛለች። ምንም ነገር ዋሽቻት በህይወቴ አላውቅም። እሷም ያንን እንዳደርግ አትፈቅድልኝም። ስለዚህ አሁን ምን እንደማደርግ አላውቅም። ብቻ ቢኒን አንዴ እንኳን ባየው ግን ብዬ ተመኘሁ። የመጨረሻው ማሳረጊያ ደርሶ ሁላችንም ከግቢው መውጣት ጀመርን። እኔም አውቄ ጸሎት እንዳልጨረሰው ወደ ኋላ ዘግየት አልኩ። ልክ ሰዓቴ ስትሞላ እናቴ ወደምትጠብቀኝ ስፍራ አምርቼ ተያይዘን ወጣን። ሰላም እንዴት አደራችሁ ብሎ ከወደ ኋላችን ቀደም ቀደም ብሎ ከፊት ለፊት ቆመ። ፈጣሪ ይመስገን እንዴት አደርክ አለች እናቴ። እኔ ግን ልቤ ደስ ብሎት ስለነበር ሰርቄ ከማየትና ፈገግ ከማለት በቀር ምላሽ አልነበረኝም። ሳያችሁ ሰላም ልበላችሁ ብዬ ነው ብሎ ጨብጦን ልሄድ ሲል እናቴ እንደማስታወስ ብላ ቢኒያም አይደለህ እንዴ አለች። አዎ መቼም አልረሱኝም አይደል? አይ እንዴት እረሳለሁ? ያው ስማችሁን ለይቻችሁ አንዳንዴ መጥራት ቢያቅተኝም ስራዬ ሁሌ ያገናኘን የለ። ለማንኛውም ቤታችን ቅርብ ነው፣ ቡና አብረን ጠጥተህ ትመለሳለህ አለች እና እናቴ እጆቹን ጎተት አደረገቻቸው።
ውይ የተሰማኝ ደስታ ውስን አልነበረም። አብሶ እሺ ብሎ ሲላት ሲስማማ ነጠላዬን እያውለበለብኩ ደስታዬን ብገልጽ ደስ ባለኝ ነበር። ሶስታችንም ተያይዘን ወደ ቤታችን አመራን። እናቴ ስለ እናትና አባቱ ደግነት እያነሳች ታወራለች። እሱም መስማቱን ማረጋገጫ ልክ ኖት፣ አዎ እያለ በተደጋጋሚ ይናገራል። እኔ አጅሪት በደስታ የሚሉትን መስማት አይደለም በአካል አብሬያቸው ሆኜ በመንፈሴ ግን ቢኒን ከእናቴ ጎን ነጥቄ ሌላም ዓለም ውስጥ ነኝ። ቤታችን እንግዲህ ጠባብ ናት። እዚሁ አልጋዋ ጫፍ አረፍ በል አለች እናቴ። በእርግጥ ቤታችን ጠባብ ከመሆኗ የተነሳ አንዲት እኔንና እናቴ የምንተኛበት አልጋ፣ የልብስ ቁም ሳጥንና ለቡና ተብላ የቀረች ትንሽ የቡና ማፍያ ስፍራ፣ ከዛ መጋረጃ የተጋረደ ጓዳችን ብቻ ነው ያለው። ችግር የለውም ብሎ ከአልጋው ጫፍ ቁጭ አለ። እናቴ ደግሞ የቡና ማፍያዋን ማቀራረብ ስትጀምር እኔም ክሰል ማያያዝ ጀመርኩ። ቢኒና እናቴ ጥሩ ጓደኛማቾች ይመስላሉ። የቆጡን የባጡን እናቴም እያወጋችው እሱም እየሳቀ ሳያቸው አንድ ነገር ጎዶሎ የተሞላ መስሎ ተሰማኝ። ቡናችንን ጠጥተን እናቴ የሚያዘጋጀችውን አምባሻ የቡና ቁርስ በልተን ስንጨርስ ቢኒ ለመሄድ ተነሳ። በል አትጥፋ እየመጣ ጠይቀን ብላ እናቴ እስከ ውጭ ድረስ ሸኘችው። እኔ ግን ከበሩ ላይ ሳልንቀሳቀስ በዓይኔ ብቻ ቅር እየተሰኘው ሸኘሁት። እናቴ ተመልሳ ወደ ቤት ስትመጣ ቅሬታዬን እንዳታይብኝ ስለፈለግኩ ቶሎ ብዬ ቀድሚያት የቡና ዕቃ ማጣጠብ ማነሳሳት ጀመርኩ። ግሩም ልጅ ነው። እናቱም አባቱስ ብቲ መልካም ሰዎች ናቸው። አንድም ቀን እንደ ሰራተኛቸው ተመልክተውኝ አያውቁ። እናቱማ ከአፏ ነጥቃ ሁላ ነው የምታጎርሰኝ። ብቻ ውለታቸውን ፈጣሪ ይክፈላቸው፣ ሌላ ምን እላለሁ አለች እናቴ። እኔ ግን መልስ ስላልነበረኝ ዝም አልኳት። በይ ልጄ፣ አሁን ትንሽ ስራ ስላለብኝ ልሂድ፣ ቶሎ እመለሳለሁ ብላኝ ጀርባዋን ከጀርባዋ ጣል አድርጋ ወጣች። እቤቱ በአንድ ጊዜ የማላውቀው መስሎ ተሰማኝ። ዝም ጭጭ። ከግማሽ ሰዓት በፊት ሞቅ ደመቅ ብሎ አሁን ደግሞ ኦና ማንም የሌለበት አይነት ተሰማኝ። ቢኒ ሁሌም እንዲመጣ ናፈኩኝ፣ ግን ስልኩ እንኳን የለኝም። እንዳልደውልለት በዛ ላይ ቤታቸውንም አላውቀውም። እሁድን ብቻ ነው በናፍቆት ጠብቄ የማገኘው። አምላኬ ሆይ ሁሌ ያገናኘኝ የሞኝ ጸሎት ቢሆንም ልብሴን ቀያይሬ እናቴ እስክትመጣ ድረስ ትንሽ ዞር ዞር ማለት ፈልጌ ከቤት ወጣሁ። ወይኔ አይኔ ልቤ በየመንገዱ ቢኒ ፍለጋ ስንከራተት ተመልካች ቢኖር ይስቁብኝ ነበር። ደግነቱ ማንም የሚመለከተኝ ሊኖር አይችልም። ሁሉም በራሱ ጎዳና እየተንከራተተ ነው። ቤተ ክርስቲያን አካባቢ ደርሼ ተመለስኩ፣ ግን ቢኒ የለም። ቆይ ግን ምን አለ ቢኖር ባገኘው። ከምሬን እኮ ነው። ሳየው ደስ ይለኛል። ቅድም ደግሞ ከእናቴ ጋር ሲያወሩ ሲሳሳቁ አንዱ የቤታችን አካል አድርጌ ነው ያየሁት። እቤታችን በሶስታችን ትደምቃለች፣ ትሞቃለች። ስለዚህ ቆይ ምን አለበት ግን ለትንሽ ደቂቃ ባለሁበት ቆሜ የቢኒን ከኛ ጋር መኖር ተመኘሁ። ደግሞ ምኞት ብቻ ሳይሆን
ፊቴንም አዙሬ ወደ ፈጣሪ የእኛ ቤተሰብ እንዲሆን ሳላፈቅር አፌን ሞልቼ ጸለይኩ። ወደ ቤት ቀስ እያልኩ ተመለስኩና እቤት ስገባ እናቴ አልመጣችም። እቤቱ እየደበረኝም ቢሆን መጽሐፍቶቼን ገላልጬ ማጥናት ጀመርኩ። ግን ጥናቱ ሁላ ቢኒ ሆኖ ቁጭ። በዚህ ሁኔታማ ከትምህርቴ መስተጓጎሌ ነው። በዛ ላይ የማትሪክ ተፈታኝ ነኝ። ስለ እናቴ ብዬ ቃል የገባሁለትን አላማዬን ልዘናጋ ነው? ይከብዳል። ቆይ እንዴትና በምን ነው ቢኒን ያገናኘኝ? የሆነ መፍትሄማ መፈላለግ ግድ ይለኛል። ለዛ ደግሞ ማሰብ ያስፈልገኛል። ግን ምን ላስብ? አሁን ላይ ጓደኛ ቢኖረኝ ምናልባት አማክር ይሆናል፣ መፍትሄም አላጣ ይሆናል። እስካሁን እኮ ሁሉ ነገሬ እናቴ ብቻ ነበረች። ግን አሁን ይህ ጉዳይ እንዴት ላማክራት እችላለሁ? እሷ የምትፈልገው ስለ ወንድ እያሰብኩ መኖር ሳይሆን በትምህርቴ ጠንክሬ ጥሩ ደረጃ ደርሼ እሷንም ከዚህ ስቃይ መገላገል፣ ነገ ደግሞ በወንዶች የተነሳ በሚደርስባቸው ስቃይ ለሴቶች ቆሞ መከራከር፣ ማስተማር። ብቻ የእናቴ ምኞት ብዙ ነው። እኔም ብሆን እንዳላሳፍራት ለራሴ ቃል ገብቼ ነበር። ታዲያ ዛሬስ የዚህን ምላሽ ምን መሆን እንዳለበት የግድ በደንብ አስቤ ውሳኔ ላይ መድረስ ይኖርብኛል። መጣሁ፣ ጠብቁኝ።
መንገዴን እየተጓዝኩ ሀሳብ ሳወርድ ሳወጣ መፍትሄ ሳላገኝ ቤት ደረስኩ። እናቴ ከስራ ተመልሳለች። ውሎዬን ልብስ በማጠብ እንዲሁም ከእናቴ ጋር ገበያ በመሄድ ማሳለፍ ስላለብኝ ትንሽም ቢሆን ስለ ቢኒ ማሰብ ማቆም አለብኝ። ወይ ቢኒ ትንሽ ተረጋጋ፣ ዛሬ ቀኑን ሙሉ ከእናቴ ጋር ማሳለፍ አለብኝ። በዛ ላይ ካላማዬ ለማዘናጋት አትጣር፣ ባይሆን ከጎኔ የሆነ እርዳኝ፣ አበረታታኝ እንጂ። ከራሴ ጋር ቢኒን ማሰብ ስላልቻልኩ ተጣላው፣ ተጨቃጨቅኩ። ምክንያቱም ምንም ከህሊናዬ ሊወጣና ከእናቴ ጋር እንዳሳልፍ አልፈቀደልኝም። የእኔ ልጅ ዛሬ በሀሳብ እየተዋጥሽ ነው፣ ነይ እስኪ የሆንሽውን ንገሪኝ። እናቴ ነበረች። ስለ እኔ ጨንቃት የለ። እማ ልዋሽሽ አልፈልግም፣ ግን ያው ጠዋት ቢኒ እኛ ቤት መጥቶ ከአንቺ ጋር ስታወሩ ስትሳሳቁ ሳይ ደስ ብሎኝ ነበር። እቤታችን ለትንሽ ደቂቃም ቢሆን ደምቃ ነበር። ታዲያ ምን ችግር አለው? ሲመቸው መጥቶ ይጠይቀናል። አይዞሽ ይሄ ሀሳብ አይሆንብሽ ብላ ግንባሬን ስትስመኝ ደስ አለኝና እቅፍ አድርጌ የማትጠግበዋን እናቴን ሳም ሳም አደረግኳት። ቢኒን እስከ እሁድ መጠበቅ ሞት አይደል እንዴ? ደግሞ ስጋቱስ ባይመጣ የሚለው አብሶ ደግሞ ቅዳሜ ሌሊት አቤት ርዝመቱ። ብቻ ከሰኞ እስከ አርብ በትምህርት በጥናት እየተባለ ቀኑ እንደምንም ቢገፋም ቅዳሜ ግን ሳምንት ትሆንብኛለች። እናም አፍጥጬ ንጋቷ ሚያመልጥልኝ ስለሚመስለኝ እጠብቅ ነበር። ይገርማል። ቢኒ እኛ ቤት ከቤተ ክርስቲያን ቀጥሎ ሌላ ቤተ ክርስቲያን ሆኖለታል። ሳምንት በሳምንት እኛንም ሳያይ አይሄድም። እኔ ግን ሳምንት ሞት መስሎ እየታየኝ እየከበደኝ ነው። ቆይ ግን ለምንድን ነው እሱስ የሚመላለሰው? ሲገርም ግን አንድም ቀን የተለየ ነገር ከእኔም ሆነ ከእናቴ ላይ ሲያደርግ አይቼው አላውቅም። ምናልባት ወንድም እህት ስለሌለኝ እናቴን ደስ እንዲላት ይሆን እንዴ የሚመጣው? አረ ቢኒ ይሄማ ጅልነት ነው።
የምሬን እኮ ነው። እኔ ሳምንት ሙሉ አንተን መጠበቅ አመት ከመሆኑ በዘለለ ለምን እንደምትመጣና እኔ የሚሰማኝ ስሜት ስላልተሰማ ግራ እያጋባኝ ነው። ስለዚህ ደፍሬ ሁሌ እንዲመጣ አሊያም በሳምንት ሶስቴም ቢሆን እንዲመጣ ማድረግ አለብኝ። ለዛ ደግሞ ሰበብ ካልፈለግኩ ሌሎች ነገሮች ቀድመው አስበው ጭንቀት ውስጥ ይከቱኛል። አይምሮዬን እንዲያስብ ማድረግ ለራሱ ከባድ ስራ ነው። እናም ስለ ቢኒ ከተዘበራረቀ ስሜት ውስጥ ወጥቼ ተረጋጋ አስተሳሰብ ማሰብ ጀመርኩ። እናቴን ቢኒ ከቻለ አንዳንድ ጥያቄዎችን እንዲያስረዳኝ እንዲረዳኝ ብትጠይቅልኝ ብዬ እየፈራው አማከርኳት። ትንሽ ቅር ቢላትም ግን ያው ፈተና እየደረሰም ስለሆነ የኔን ጥሩ ውጤት ስለምጠብቅም እሺ አለች። ማመን አቃተኝ። እናቴ ሳትሆን ቢኒ እሺ ያለኝ ነው የመሰለኝ። አቅፌ ልስማት አስቤ መልሼ ተውኩት። ምክንያቱም ደስታው ከምን የመነጨ ነው? ጥያቄ ቢከተልብኝስ? ምገባበት ጉድጓድ እንኳን አይኖረኝም። ስለዚህ ደስታዬን እፍን አድርጌ ለቢኒ ነግራው እሺታውን ገልጾ አጠገቡ ቁጭ ብዬ ደስ ሲል ሳላስበው ሁሉም ነገር ተሳካልኝ አይደል? አይ ምን ይታወቃል? ምንም ካላወቀስ ምን ሊያስጠናሽ ነው? በእናትህ ጭንቅላቴ ክፉ ክፉን አታስብ። ባይችል እንኳን ችግር የለውም። እኔ እኮ እሱን ተማምኜ ሳይሆን በቃ አጠገቡ ቁጭ ብዬ የሚሰማኝን የደስታ የፍቅር ስሜት ማጣጣም ደስ ሲል። እሁድ ደርሶ ቢኒ እኛ ቤት እስኪመጣ በጉጉት ስጠብቅ ከረምኩ። ግን አንዳንዴ የምንፈልገውን ነገር ስለምንጓጓለትና ስለምንናፍቅ ቀኑ የማይሄድ እየመሰልን ምነው ቀኑ ቅርፍፍ አለ፣ ለእኔ ሲሆን ስለፈለግኩት እንጂ ባልፈልገውማ ኖሮ ይሮጥ ነበር እያልን ሰዓቱንም ቀኑንም እንደ ክፉ ጠላታችን ቆጥረን ስንራገም የምንኖር ጥቂቶች አይደለንም። ይኸው እኔም የቀሩኝ 3 ቀን እንኳን 3 ዓመት መስለውኝ ስራገም ነው ሙለው። የምር እስኪ ራሴን ትንሽ ልታዘበው። አሁን ሰዓቱም ይሁን እኔ ቢኒን እንደምጠብቅ በምን ያውቃሉ? የምሬን እኮ ነው። እነሱ እንደሆኑ ትንሽ ዝንፍ እንኳን አይሉ። ሁሌም ተመሳሳይ ሕግና ደንብ ተከትለው እንጂ እኔ ስለቸኮልኩ ወይም እናንተ ስለቸኮላችሁ እነሱ ወይ እከሌ ቸኩሏል ወይም ቶሎ መድረስ አለባት፣ ስለዚህ እኔም ቶሎ ልቁጠርላት፣ ልፍጠንላት አይሉም። ብቻ ለራሴ እንደሞኝ ይሄን እያወቅኩ ለምን ቀኑንም ሰዓቱንም እንደምረግም ግራ ገብቶኛል። ቆይ ግን የምር እስኪ ስንት የአንድን ምሽት ወይም ቀን እናፍቃችሁ ከምትወዱት ወይንም ልታገኙት ከምትፈልጉት ነገር በጉጉት በቀን ስንት የግድግዳውን የእጅ ሰዓታችሁን ተራግማችኋል? በቅጡ ቀን ማለት ምን እንደሆነ ሳናውቅ ቀን ብቻ ስለሆነ ይሄ የተረገመ ቀን እያላችሁ ስንቴ ተራግማችኋል? መልሱን ለራሳችሁ አድርጉት። አሁን እኔ እየተራገምኩም ይሁን ሳልራገም የምለውጠው አንዳች ነገር ስለሌለ ትንሽ ላጥና ያለ በለዚያ ከፈተናዬ ሳልሆን እቀርና ላይን የምታሳሷን ውዷን እናቴን ልብ ሰብራለሁ። ከዛም መቼም ራሴን ይቅር አልለውም። ግን እኔ የምለው ራስን ይቅር አለማለት ምን እንደሆነ ታውቁታላችሁ? ሞኝ እኮ ነን በጣም የምር ስለኛ ሳስብ በጣም ሞኞች ነን። ምናልባትም እንስሶች መናገር ባለመቻላቸው እንጂ ሞኝ እንደሆንን አውቀው ቢሆን ሁሌ ስቁብንና ሰው መባላችን ቀርቶ እንስሶች እየተባልን በእነሱ አንደበት እንሰደብ ነበር። ግን ለምን በሉኝ እስኪ። ለምሳሌ እኔ አንድ ጥፋት ሳጠፋ ለራሴ ይቅር አልልም ወይም ይቅር አልልሽም፣ ይቅርታ አላደርግልሽም፣ አላደርግልህም እየተባባልን እንኖራለን። ቆይ አሁን እኔ ራሴን ይቅርታ ባደርግ ባላደርግ ምን ለውጥ አለው? መቼም ምግብ መብላት፣ ውሃ መጠጣት፣ የማይከፈልበትን ንጹህ አየር መተንፈስ አላቆምኩም። አዎ፣ እኛ ራሳችንን መቅጣት እንጂ ይቅርታ ለማድረግ ጥቅም የለውም። ምክንያቱም ራሳችንን የምንቀጣው ስህተታችንን አምነን ተቀብለን ለስሜታችን ሳንፈራ ያጠፋነውን ስህተት ደግመን ባለመስራት ስሜታችንን መግዛት ማሸነፍ ነው። ልክ ከሆንኩ ብቻ ተቀበሉት። በጣም ለፈለፍኩ መሰለኝ። ለነገሩ ምን ላድርግ፣ እሁድ እኮ አልደርስ ብሎኝ ነው። ባጠናም በየገጹ መሀል ቢኒ አለ። ሀሳቤ ግማሹ በሱ ዙሪያ ነው ያለው። ያ ካልተመለሰልኝ በቀር ደግሞ ጥያቄ በጥያቄ እየተወለደ ራሱን የቻለ መጽሐፍ ይሆንና እሱኑ ቀኑንም ሌሊቱንም ሳጠና አድሬ ጉድ እሆናለሁ። መቼም መሽቶ ሳይነጋ ነግቶ ሳይመሽ የቀረ አንድም ቀን የለምና ቅዳሜ ለእሁድ አጥቢያ ደረስኩ። ወይ ቢኒ፣ ምን ያህል እንደናፈከኝ እኮ የምር። ብቻ ክፉ ነገር ካላጋጠመ በቀር እንደማትቀር አውቃለሁ። ስለዚህ ምንም እንዳያጋጥም ደግሞ ቤተ ክርስቲያን ሳልሄድ እዚህም እየጸለይኩልህ ነው። እሁድ ነጋ፣ ይኸው ደረሰ። እናም እናቴ ስራ ስላላት ዛሬ ብቻዬን ነው የምሄደው። ራሴን በደንብ መስታወት ፊት ቆሜ ደጋግሜ እያየሁት ፈገግ ካልኩ በኋላ ባለች ነገር ፊቴን ወዛ ወዛ አድርጌ ጸጉረ ዞማ የሚባል ባይሆንም ጥሩ የሴት ጸጉር ስላለኝ እሱንም በጠር በጠር ከዛም ሰብሰብ አድርጌ ክብ በሆነው ፊቴ ላይ ውበት እንዲኖረው አድርጌ ካስያዝኩ በኋላ የተዘበራረቁ ቅንድቦቼን በእጆቼ ቀጥ አድርጌ መስመር ካስያዝኩ በኋላ ከንፈሬን ደግሞ ለማለስለሻነት የምጠቀምበትን ቫዝሊን በስሱ ካደረግኩ በኋላ ደግሜ ራሴን አየት አንዴም ቢኒን መልከት እያደረግኩ ከመስታወቱ ፊት ለፊት ግማሽ ሰዓት አሳለፍኩ። ነጠላዬን ከትከሻዬ ላይ ጣል አድርጌ ዘወትር ከምለብሳቸው ነጠላ ጫማ አንዱን አጥልቄ የቤታችን መውጫ ደጅ ላይ እንደደረስኩኝ ፈጣሪን ካሁኑ ልመና ተማጽኖ ማጉረፍ ጀመርኩ። ወይ ጣጣ! አሁን ምን የሚሉት ነው? ስለ ምስኪኗ እናቴ ስለ ሀገሬ መጸለይ ቀርቶ ቢኒን አገናኘኝ እያሉ አምላክን ገና በጠዋቱ መጨቅጨቅ። ግን አትታዘቡኝ። የምር ስለ ፍቅር ስታስቡት እኮ ደስ የሚል ደስታ ይሰማችኋል። በቃ ግራም ነው የሚገባው። ከምትናፍቁት ሰው በቀር ምንም አይታችሁ አታስቡ፣ አትጨነቁ፣ አትዘኑ፣ አትራቡ። እረ ምኑ ቅጡ። ይኸው እኔ እንኳን ለአንድ ደቂቃ እናቴን ረስቼ የማላውቅ ልጅ ዛሬ ስለ ፍቅር ትንሽ ቢነፍስብኝ አይደል ቢኒ ቢኒ እያልኩ ፈጣሪ ድረስ እየሄድኩ ምለምነው። የምር አንዳንዴማ ጅልነት ሁሉ ነው የሚመስለኝ። ለምን አትሉም? ቆይ አሁን ፍቅረኛዬ ቢሆን እንኳን ምንድነው ማረገው? ደግሞ እንዲህ ስል ሌላ ነገር ውስጥ እንዳትገቡ። አሀ፣ እኔ ልል የፈለግኩት እንደምታውቁት ስለ ትምህርት አብልጬ ከምንም በላይ መጨነቅ ይኖርብኛል። ከዛም ደግሞ ጥሩ ውጤት ካመጣው የዩኒቨርሲቲ ደረጃ መድረሴ የማይቀር ነው። ያኔስ? ከጸሎት መልስ ሰዓቴን እየደጋገምኩ በማየት ቢኒን ለማግኘት ጉጉቴ ጭምር አለ። ቢኒ የኔ ናፍቆት መሆኑ ሳስብ ያስቀኛል። የምሬን እኮ ነው። ሰው እንዴት በአጭር ጊዜ ውስጥ በፍቅር እንዲህ ክንፍ ይላል? አሁን ሰዓቴ አቅጣጫዋ ቢኒን ለማግኘት ያሰብኩበት ሰዓት ላይ ነው እያመራች ያለችው። እየፈራ ውስጤ በደስታ ብዛት ፍርሃት ፍርሃት እያለው ወደ ሰማይ ፈጣሪ እንዲረዳኝ አንጋጥጬ ከቤተ ክርስቲያኑ ግቢ ወጣሁ። እግሬ ልክ አይቶት የማያውቀውን ሰው ለማየት የሚራመድ ይመስል እየተጠላለፈ ነው። የለበስኩት ረጅሙ ጉርድም ምን እንደታየው ዛሬ ባላውቅም አላራምድ ብሎኛል። አይኖቼ ከግራ ወደ ቀኝ የተራቡትን ፍለጋ ላይ ናቸው። ልቤ ደግሞ ድው ድው ሲል ትንፋሼ በመሀል እጥር ሲል ይታወቀኛል። ምን ሆኛለሁ ዛሬ? ራሴ እየሆንኩ ያለሁት ነገር ግራ አጋባኝ።
5 ደቂቃ የሞላኝ ይመስለኛል። ቢኒ ጥቁር ሸሚዝ ከስር ደግሞ የጨርቅ ሱሪ ለብሶ ጥሪ እንዳለበት በሚያስመሰክር አለባበስ አሸብርቆ አየሁት። Hi ኤልዳ ብሎ አቅፎ ሲስመኝ እኔ አንዳች ነገር መላ አካላቴ ላይ ሲሰራጭ ይታወቀኛል። እሱ ግን እኔ እንጃ። ለማንኛውም ሁለታችንም ተቃቀፍን። ከተሳሳምን በኋላ ተሳልሜ መጣሁ። ጠብቂኝ ብሎ ወደ ውስጥ ወደ ቤተ ክርስቲያኑ ዘለቀ። Wow፣ እንዴት እንደሚያምር! የጨርቅ ሱሪ በጣም ያምርበታል። ከውስጥ የፈለቀ አድናቆትና ደስታ ነበር ብቻዬን ያስወራኝ። ከሄደበት ጊዜ አንስቶ እስኪመለስ ፈገግ እንዳልኩ ነበር። ረስቼው እንጂ እሱስ ይሄን ያህል አስፈልጎ የሚያስቀር ነገር አልነበረም። ቢኒ ተመልሶ ሲመጣ ተያይዘን እንደ ልማዱ ቀልዶቹን እንዲሁም ስለ ትምህርቴ እየጠየቀኝ ቤት ደረስን። ኤልዱ፣ ዛሬ እንኳን ወደ ውስጥ አልገባም። ማዘርን ይቅርታ በይልኝ፣ የሆነ ጥሪ አለብኝ። የምወደው ጓደኛዬ ነው የጠራኝ፣ ስለዚህ መሄድ አለብኝ። ባይሆን በጊዜ ከተመለስኩ እመጣለሁ፣ ግን ቃል አልገባም። ያው የእኛን ነገር ታውቂው የለ ብሎኝ የኔን ስሜትና መልስ ሳይጠብቅ ጉንጬን ሳም አድርጎ ሄደ። አይኖቼ በእንባ ተሞሉ። ወዲያው እየተሽቀዳደሙ በጉንጮቼ ላይ እየተንከባለሉ ይፈሳሉ። ቢኒን በእንባ በተጋረደና ብዥ ባለ እይታ ከዓይኔ እስኪሰወር ሸኘሁት። ከደቂቃዎች በኋላ ሰዎች እንዳያዩኝ ስለፈለግኩ ሮጬ ወደ ቤት ገብቼ ስቅስቅ ብዬ አለቀስኩ። ለቅሶዬ ራሱ ልዩ ነበር። ሳለቅስ አንዳች ስሜት ነበረኝ። በር ሲንኳኳ እናቴ እንደምትሆን እርግጠኛ ስለነበርኩ ፊቴን ቶሎ ጠራርጌ ወደ በሩ አመራሁ። ይቅርታ ኤልዱ፣ ምናልባት አብረሽ መሄድ ከፈለግሽ ልወስድሽ ነው የተመለስኩት። ቢኒ ነበር። በተቻኮለና እንደተራመደ በሚያስታውቅ ትንፋሽ በር ላይ ቆሞ የጠየቀኝ። ብሄድ ደስ ባለኝ ነበር፣ ግን እናቴ የለችም። ከቤት ካጣችኝ ትጨነቃለች። ስልክም ስለሌለን በምን ደውዬ ልነግራት እችላለሁ? ስለዚህ መሄድ አልችልም። ይቅርታ ቢኒ። እሺ ያው ብትሄጂ ደስ ይለኝ ነበር። ለማንኛውም ሰላም በይልኝ በቃ ብሎ አሁንም ተቻኩሎ ጥሎኝ ሄደ። በሩን ሳልዘጋው እንደዛው እንደተደገፍኩ አብሬው ባለመሄዴ እያዘንኩ ፈዝዤ ቆሜ ቀረሁ። ልጄ ምን ነው? ምን ሆንሽ? እናቴ ነበረች። ያለ ወትሮዬ በሩን ይዤ ፈዝዤና ተክዤ አይታኝ ስለማታውቅ ትንሽ ከፍቶኝ ስላገኘችኝ ብደነግጥም ወዲያው መቀበጣጠር ጀመርኩ። እማ፣ ቢኒ ሰላም ብሎሻል፣ ጓደኞቹ ጋር ፕሮግራም ስላለው እዛ ሄዷል አልኩና እኔንም ብዬ ተይ ተይ የሚል ስሜት ስለተሰማኝ ሳልጨርስ ተውኩት። እናቴ ስራ ልብሷን እየቀየረች ስለነበር ብዙም ስላልኳት ነገር ትኩረት አልሰጠችው። ምን አልሽኝ ልጄ? ዛሬ ትንሽ ደክሞኛል ብላ አልጋው አረፍ አለች። እናቴ ድካም ብቻ ሳይሆን ትንሽ ሳያማት የቀረ አይመስለኝም እና ቶሎ ብዬ ትኩሳቷን አየሁት። ቢሆንም ትንሽ ሙቀት አለው። እናም ደነገጥኩ። እናቴ አሞሻል እንዴ? ልጄ ድካም እንጂ ደህና ነኝ። ቡናውን ስጠጣ ይለቀኛል። እሺማ ቶሎ ብዬ የቡና እቃ አቀራርቤ ማፍላት ጀመርኩ። ቡናዬን እናቴን አጠጥቼ ስጨርስ እሷም እረፍት እንድታደርግ እኔም ማጥናት ባልችልም ለመሞከር ደብተሬን ገለጽኩት። ግን ይበልጥ ዛሬ ያወጣኋትን እድል ስላስጨበጠችኝ የሆነ የንዴት መንፈስ ተሰምቶኝ ደብተሬን በንዴት ዘግቼ ወደ ውጭ ወጣሁ። ቢኒን ናፈቅኩ። እናቴ በድካም ብታሳብብም ትንሽ ሳያማት አልቀረም እና እስካሁን አልተነሳችም።
ሰዓቱ ደግሞ ከምሽቱ 2 ሰዓት ሆኗል። ለራት የሚሆን ነገር እያዘገጃጀሁ በራችን ሲንኳኳ እንዴት ፈጥኜ እንደከፈትኩ ባላውቅም ቢኒ ስለነበር ተጠመጠምኩበት። ቢኒ አልኩ እርቄው የኖርኩት ሰው ይመስል ጭምቅ አድርጌ እያቀፍኩት። ሁኔታዬ ግራ ቢያጋባም ግን ምን ነው በሰላም ነው ብሎ ሲጠይቀኝ ወዲያው በእናቴ አሳበብኩ እና ትንሽ አሟት ጨንቆኝ ነበር፣ በመምጣት ደስ ብሎኛል አልኩት። አፍረት ቢጤ እየተሰማኝ። ቢኒ የእናቴን ትኩሳት ከተመለከተ በኋላ ሐኪም ቤት ይዘናት መሄድ አለብን ብሎ ሐኪም ቤት ይዘናት ሄድን። ከዚህ በኋላ የእኔና የቢኒ ቅርርብ እየተጣበቀ መጣ። እኔ ስሜቴን አውጥቼ ባልገልጽም ግን ከበፊቱ ደስተኛ ነበርኩ። እናቴ እረፍት ብቻ እንጂ ህመም እንደሌለባት ሐኪሙ ከተናገረ በኋላ እቤት ለሳምንት ማረፍ እንዳለባት ቢኒ ነግሯት የሚያስፈልገውን ሁሉ እያሟላልን እሱም ከአዳር ውጭ ብዙ ጊዜውን ከኛ ጋር ያሳልፍ ነበር። ቅዳሜ ትምህርት ስላልነበረኝ ከቢኒ ጋር ወደ ከሰዓት walk እናርግ ትንሽ ተባብለን ተያይዘን ወጣን። እጆቼን በእጆቹ ይዞ እንደ ልማዱ ቀልዶቹን እየነገረኝ ረጅም መንገድ ተጓዝን። ደክሞኛል እረፍት እናድርግ ብዬው አንዲት ጥግ ቦታ ላይ ሁለታችንም አረፍ አልን። ቢኒ ከፊት ለፊቴ እግሮቹን አነባብሮ ተቀምጦ ሳየው ውስጤ የነበረው ስሜት እንደ አንዳች እሳት እንደምትወጂው ንገሪው የሚል ግፊት አሳደረብኝ። ቢኒ አልኩት። በአይኖቹ ብቻ አቤት አለኝ። እኔ ግን አይኖቹን ጠልቄ ማየት ስላልቻልኩ ወደ መሬት እየተመለከትኩ ፍቅሬን ለመግለጽ ፈልጌያለሁ፣ ግን ድፍረቱን አጣሁ። የተፈጠረ ነገር አለ እንዴ ኤልዱ? ዝምታን መረጥኩ። እንዳቀረቀርኩ ከአይኖቼ የእንባ ዘለላ ዱብ ዱብ ይላል። ደግነቱ ማቀርቀሬ ጥሩ ነው። እምባዬን እንዳያይብኝ ረድቶኛል። ዘለቄታ አጣ እንጂ። ኤልዱ ብሎ ቀና ሲያደርገኝ ታፍኖ የነበረው እምባዬ ተዘረገፈ። አንገቱ ስር ገብቼ ስቅስቅ ብዬ አለቀስኩ። ቢጨንቀውም አልቅሼ እስክጨርስ አንገቱን ፈቀደልኝ። እኔም ትንሽ ጋብ ሲልልኝ ከእቅፉ ሳልወጣ ቆየሁ። ያ ደግሞ እጅግ በጣም አስደሳች ነበር። ሁሌ እንዲያቅፉኝ ውሎ ቢያድር ደስታዬ ነበር። ኤልዱ አለኝ ከደቂቃዎች በኋላ። ወይዬ ቢኒ፣ የተፈጠረ ነገር አለ እንዴ? ሳትደብቂ ንገሪኝ። መልስ አልነበረኝም። የተፈጠረ ብቻ ሳይሆን የሆነ ነገርም ነው አልኩ በሆዴ። በቃ የኔ ዓለም አንተ ውስጥ ናት፣ ሌላ የትም የለም። ለራሴ ነበር ይሄን ቃል ያልኩ የመሰለኝ። ቢኒ ግን ሰምቶኝ ነበር። ይበልጥ ጭምቅ አድርጎ ሲያቅፈኝ ደስታዬ ትንፋሽ አሳጠረኝ። እኔም ባለኝ ኃይል አቀፍኩት። ሁለታችንም ሌላ ዓለም ውስጥ ደስ የሚል ገነት ውስጥ ገባን። ያለንበትን ረስተን በራሳችን ዓለም በራሳችን ሰምጠን ቀረን። በሩ በኃይል ሲንኳኳ ከአልጋው ተስፈንጥሬ ከፈትኩት። ቢኒ ነበር። በእጆቹ በርከት ያሉ ፌስታሎችን አንጠልጥሎ ቀጥሎም አንዲት ወጣት ልጅ አስከትሎ የገባው። ግራ በተጋባ መንፈስ አንዴ ቢኒን ቀጥሎም ልጅቷን ከዛም አልጋውንና እንቅልፍ ላይ ያለችውን እናቴን እመለከታለሁ። ኤልዱ ሳምሪን ተዋወቂያት ብሎ ወደ እሷ ጠቆመኝ። አይኖቼን እንደ ማሸት እያረኩ ይቅርታ ተኝቼ ነበር ሳጠና ቆየሁና አልኩኝ። እጆቼን ዘርግቼ ሳምሪን ተዋወቅኳት። ቢኒ ይዞ የመጣቸውን እቃዎች አንድ ጥግ ካስያዘ በኋላ ከቤታችን ጥበት አንጻር መሬት ላይ እግሩን አጣምሮ ቁጢጥ አለ። እኔ ግን ከእንቅልፌ እስካሁን የነቃው አልመሰለኝምና ግራ በተጋባ ስሜት ሰውነቴን ህልም ይሁን እውን እየደባበስኩ ለማረጋገጥ ሙከራ ላይ ነኝ። ሳምሪ እዛች ጋር አረፍ በይ፣ ያው ቤታችን ጠባብ ስለሆነች አላት ቢኒ። አዎ አረፍ በይ አልኩና ቡና የምናፈላበትን ኩርሲ ያስጠጋውላት። ማዘር እንቅልፍ ላይ ናቸው? ጥሩ ነው እንደዚህ ከተኙ ድካማቸው ቶሎ ይጠፋል። ቢኒ ነበር እንደ ጥያቄም ይሁን እያወያየኝ ይሁን ባላውቅም ያለው። እኔ እስካሁን ቆሜያለሁ፣ ምንም እያልኩ አይደለም። ቢኒ ደግሞ ፌስታሎቹን እያፍታታ ለእኔም ለእናቴም የገዛዛቸውን እቃዎች ያወጣጣል። ኤልዱ ንቂ፣ ቅድም እኮ ህልም ላይ ነበርሽ እንጂ ከቢኒ ጋር አልነበርሽ። እንዴት ሆኖ? አቅፎኝ አንገቱ ስር ገብቼ ሳለቅስ ሲያባብለኝ ነበር እኮ። ታዲያ እንዴት ሆኖ ህልም ይሆናል? እሺ እኔስ ማንን ነው ያቀፍኩት? በደስታ ብዛት ውስጤ ሲናወጥ የነበረው ሰብስበው የነበረው ትንፋሽ የማን ነው? ሞኝ አትሁኚ። እስኪ እናትሽ ብቻ ናት አብራሽ ተኝታ የነበረው። አዎ እናቴ ብቻ ነበረች አጠገቤ የተኛችው። እኔስ እንዴት በቀን ልተኛ ቻልኩ? ከቢኒ ጋር ተያይዛችሁ ከወጣችሁ በኋላ ወዲያው ስልክ ስለተደወለለት እሱም በዛው ሄደ። አንቺም ስትመለሽ ብቻሽን ነበርሽ። ደክሞሽ ስለነበር እቤት ስትገቢ እናትሽ ተኝታ ስታገኛት ስሯ ገብተሽ ተኛሽ። በቃ አለቀ። ሄሉ እንቅልፍሽን ካልጨረሽ ተመልሰሽ ተኚ፣ እኛ ተመልሰን በኋላ እንመጣለን አለ ቢኒ እንደ ቀልድ። እረ ችግር የለውም ትንሽ ራሴን ጨምድዶኝ እንጂ አልኩና የሞት ሞቴን እያፈርኩ የሚይዘው የምጨብጠው አጥቼ በመጋረጃው ወደ ተጋረደችው ትንሿ ጓዳችን ገባሁ። ግን ምን ልወስድ ነው የገባሁት? ግራ ገባኝ። እናም እዛም ለትንሽ ደቂቃ ራሴን በሁለት እጆቼ ይዤ ቆምኩ። እናቴ ከእንቅልፏ ነቅታ ሳምሪን ሲያስተዋውቃት ሰማሁ። ሳምሪ ትባላለች፣ ጓደኛዬ ናት። ማለት እጮኛዬ፣ እግረ መንገዷንም የኤልዱ ጓደኛ ትሆናለች። ብቸኝነት እንዳይሰማት እኔ ከሰሞኑ ለስራ ወደ ክፍለ ሀገር ለመሄድ እያሰብኩ ነው። ብቻችሁን እንዳትሆኑ ነው ማዘር እሺ ያለችው። ኤልዱዬ ነይ ቡና አፍይላቸው እንጂ አለች እናቴ። እሺ ማ አልኩና የቡና እቃውን የተቀመጠበት ሁሉ ጠፍቶኛል ዛሬማ። ያለችኝን ሳይሆን ያለውን ደጋግሜ በጭንቅላቴ አቃጨለ። እናቴ ደግሞ ስትጠራኝ ባዶ እጄን ከጓዳ ስወጣ አይኖቼ በእንባ ተሞልተው ነበር። ኤልዱዬ ቡናውን አፍይላቸው እንጂ እንግዳ እኮ ናት። ቢኒ እንኳን ልጃችን ነው። እናቴ የምትላቸው ነገሮች ሁላ ሹልክ እያሉ ከጆሮ ይወጣሉ። ደመ ነፍሴን ብቻ ነበር ከፊት ለፊታቸው የቆምኩት። ቢኒ ከተቀመጠበት ተነስቶ እጆቼን ያዛቸው። ልሄድ ስለሆነ ከፋሽ አይደል? መልስ ሳልሰጠው መሬት መሬቱን ማየት ጀመርኩ። እመለሳለሁ። እስከዛ ከሳምሪዬ ጋር ጥሩ ጓደኛማቾች ሆናችሁ እንደምትጠብቁኝ ተስፋ አደርጋለሁ። የሚቸግራችሁን እሷን ጠይቋት፣ እኔም በእሷ ስልክ እደውልላችኋለሁ ብሎ አቅፎ ሲስመኝ ውስጤ ስቅ ስቅ እያለ ማንባት ጀመርኩ። ውይ ልጄ ክፉ ነገር አስለመድከን እኮ። መቼም ያው ወንድም እህት ስለሌላት አንተን እንደዛ ነበር ምታይክ። ለዛ ነው ሆዷ ቶሎ ይባባው አለች እናቴ። የእኔ ታይዞሽ ቶሎ እመለሳለሁ። ለማንኛውም አሁን ቡና አንጠብቅም መሄድ አለብን ብሎ እኔንም እናቴንም ስሞ ወጣ። እነ ቢኒ ተያይዘው ከወጡ በኋላ እኔ የሰማሁት ያየሁት ነገሮች ሁላ ህልም፣ ቅዠት መስሎ ነበር የተሰማኝ። ምክንያቱም ከቢኒ ጋር ነኝ ስል ህልም ህልም ነው ስል እውን ሆኖብኝ። ልጄ ምን ነው አመመሽ እንዴ? አለች እናቴ።
አዎ ልጅሽ ታማለች፣ እጅግ በጣም ታማለች። ምናልባት እንዳይብስባት አንቺንም እንዳታጣ እንጂ ታማለች አልኩ በልቤ። ኤልዱ የኔ ልጅ ነይ እስኪ ብላ እናቴ እቅፍ ስታደርገኝ እምባዬ ተዘርግፎ ተንሰቅስቄ እንደ ሕፃን ልጅ አለቀስኩ። የኔ ውብ ልጅ አታልቅሽ፣ ቢኒ ወንድምሽ እኮ ተመልሶ ይመጣል፣ በዙ አይቀርም። አይዞሽ የኔ ልጅ። አይማ ወንድምሽ አልሽኝ አልኩ ለራሴ፣ ግን ቢወጣልኝ ብዬ ማልቀሴን ቀጠልኩ። ለምን እናቴን እንዳላሰብኩ ባላውቅም ግን ለቅሶዬ እናቴንም አስለቀሳት። እማ ይቅርታ አልኩ የእናቴ ለቅሶ ውስጤን ሲያመኝ። ልጄ እኔ ነኝ ይቅርታ መጠየቅ ያለብኝ፣ ብቻሽን ከሰው ነጥዬ ያሳደግኩሽ፣ ያለ ወንድም ያለ እህት ብቻሽን አስቀረሁሽ። አንድም ቀን ለምን እንዲህ እንዳላሰብኩ አላውቅም ነበር። የኔ ልጅ ይቅር በይኝ። እማ እንደዚህ አትበይ፣ ቃል እገባልሻለሁ ካሁን በኋላ አላለቅስም ብዬ እናቴን አቅፌ እምባዬን ጠራረኩ። እናቴ ለጊዜውም ቢሆን እምባዎቿን ጠራርጋ ተነሳች። ከዛን ዕለት ምሽት በኋላ ውስጤ በጭንቀት ውጥር አለ። እናቴ፣ ሳምሪ፣ በቃ ከሁለቱ መሸሽ መራቅ አልቻልኩም። ብቻዬን እንኳን መሆን ስፈልግ እንደሆን አልፈቀዱልኝም። ቢኒ በሳምሪ ስልክ ሲደውል አወራዋለሁ፣ ግን ባላወራው ይበልጥ ደስ ይለኝ ነበር። ምክንያቱም ባወራሁት ቁጥር ይበልጥ ይናፍቀኛል። ውስጤ አንዳች ነገር ስለሚሰማኝ ትንፋሽ ያጥረኛል። ለዚህም ብዬ ነበር ባያወራኝ የምለው። ሳምሪ ጥሩ ልጅ ናት። ቀለል ያለች ወጣት ናት። ሰዎችን ለማዝናናት ለመርዳት ትጥራለች። ቀጭን አፍንጫዋ ሰልካካ ሆኖ ጸጉሯ ግን ካፍንጫዋ ጋር ሲነጻጸር አፍንጫዋ የሚረዝም የሚመስል ፈገግ ካላለች በቀር ደስ የሚላት የማትመስልና ፈገግታዋ ደግሞ የጥርሶቿን ንጣትና ድርድርነታቸውን በግልጽ የሚያሳይ ነው። እናቴ ሳምሪን ወዳታለች። ምክንያቱም ከመጣችበት ጊዜ አንስቶ እስክትሄድ ድረስ ስታግዘን እንደ እናት እናቴ ስር ቁጭ ብላ እማ ራሴን ሲነካኩልኝ ደስ ይለኛል፣ እባክሽ ደባብሽኝ ትላትና እናቴ እግር ስር ኩርምት ብላ ትቀመጣለች። ከዛም እናቴ ስትጨርስ እሷ በተራዋ እግሯን ታጥባትና ማሳጅ ታረጋታለች። ይህን ስመለከት እኔ ልጅ ሳልሆን ባዳ ተመልካች እስክመስል ድረስ ነበር የገረመኝ። ቢኒ ቢኒ ብላ ስልኳ በጮኸ ቁጥር ልቤን ስንጥቅ ታደርገዋለች። እድለኝነት ነውልና እቀናባታለሁ። አንድ ቀን እናቴ ቤት በሌለችበት እኔ እያጠናው ወጣች። አንድ ቀን እናቴ ቤት በሌለችበት እኔ እያጠናው መጣች። ስለ ቢኒ እንድትነግርልኝ ልጠይቃት አልጠይቃት እያልኩ ከራሴ ጋር ስሟገት ቀድማ እንዴት ከቢኒ ጋር እንደተዋወቅን ጠየቀችኝ። እናቴ በቤታቸው እንደምትሰራ በዛ የተነሳ መሆኑን ባጭሩ ነገርኳት። አንቺስ እንዴት ተዋወቃችሁ? አልኩ በተራዬ። እኔና ቢኒ ትውውቃችን ብላ እነዛ ጎላ ጎላ ብለው ብይ የሚመስሉ አይኖቿን ከግራ ወደ ቀኝ ከላይ ወደ ታች ታንከባለላቸው ጀመር። የሚገርመኝ በአፍ ለሚመለስ ጥያቄ የአይኖቿ ሲገርመኝ የእጆቿ መፍተልተል ደግሞ ምን የሚሉት ነው? ነው ወይስ እኔን ለማሳበድ ቆርጣ ተነስታ ነው? ብቻ የሆነው ሆኖ ስለ ቢኒ ባቻ ሙሉ ቀን ብተርክልኝ እሷ ከፈለገች በጭንቅላቷም ትገለባበጥ ምን አገባኝ። እንዴት ዘልዬ ላዩ ላይ እንደወጣው ባላውቅም ግን አቅፌው የናፍቆቴን ስቅስቅ ብዬ አለቀስኩ። እናቴ የዋ ደግ ምስኪን ናት የምላችሁ ወድጄ አይደለም። እኔ እንደዛ ስሆን ወይኔ ልጄ ብላ እሷም ማልቀስ ጀመረች። አያችሁ፣ እሷ የምታስበው እኔ ልጇ ወንድም ስለሌለኝ ወይም ደግሞ ብቻዬን ስለሆንኩ መስሎ ነው የሚሰማት። ታዲያ እናት ማለት እንዴት እንደሆነ አያችሁ አይደል? አዎ፣ የእናቴ ቅን አሳቢነት ሳምሪም ክፉ ነገር እንዳታስብ አድርጓታል። ስለዚህ የሚያስጨንቀኝን የቢኒን ፍቅር በአጋጣሚ ተጠቀምኩበት። አቅፌው ከማልቀስ ውጭ ውስጤ በሐሴት ሲሞላ ይታወቀኛል። እሱም አቅፎ ሲስመኝ በቃ የምላችሁን ልገልጽበት የምችለው አንዳች ቃል አልነበረኝም። አዎ፣ እኔና ቢኒ ለደቂቃዎች ተቃቅፈን ተሳሳምን። ከዛም እንደተቃቀፍን አንድ ላይ መሬት ላይ ቁጢጥ ብለን አፍ ለአፍ ገጥመን ስናወራ ስናስቀና፣ ግን እኔ በራሴ ለራሴ ነበር ይበልጥ የቀናሁት። ለምን ብትሉኝ የኔ ቢሆን በሚል ምኞት ነበራ። ሳምሪ ቡና ፈላልታ ሳትጨርስ ሶስታችንም ተያይዘን ወጣን። በቢኒ ጋባዥነት ምግብ ቤት፣ ከዛም ደግሞ የሚጠጣ ለመጠጣት ካፌ ተያይዘን እንዲህ እንዲህ እያልን መሸ። እኔን ወደ ቤት ሸኝተውኝ ሊመለሱ ሲሉ ቢኒን በድጋሚ አንገቱ ስር ገብቼ አቅፌው ሳምኩት። ጠረኑ አብሮኝ አምሽቶ አደረ። ህልሜ ቅዠቴ ቢኒ ብቻ ሆነ። ፈተና ስጨርስ ቃል ገብቶልኝ ስለነበር እንደ ጨረስኩ ተያይዘን አዋሳ ሄድን። እኔ፣ ሳምሪ፣ እናቴና ቢኒ ሁለቱ ለብቻቸው፣ ሁለታችን ለብቻችን ክፍል ያዝን። ከቢኒ ጋር አንድ ላይ ከማሳለፍ ባሻገር እኔና ቢኒ ከመቼውም ይልቅ ቅርርባችን ሰፍቶ አብሬው ማደር ጀመርኩ። ሶስታችንም በአንድ አልጋ ብንተኛም ከቢኒ እቅፍ ውስጥ ተኝቶ ማደር ገነት እንደ መግባት ነበር የሆነብኝ እና ደስታዬ ፊቴን እንደ ጠዋት ፀሐይ ሁሌም የሚያበራው ነበር። በቃ ለቢኒ ያለኝ ስሜት እየገዘፈ እየገዘፈ መጣ። ከሐዋሳ ልንመለስ 2 ሌሊቶች ቀሩን። ግን ፍቅሬ በልቤ ታፍኖ ብቻዬን ስቃዩንም ደስታውንም እያፈራረኩ እገኛለሁ። ማታ አካባቢ ላይ እጅ ለእጅ ተያይዘን እየሄድን ሳምሪ ከእናቴ ጋር መሆን ስለፈለገች ስትመለስ ደስ አለኝ። እናቴና ሳምሪ ከባህሩ ዳር ቁጭ አሉ። እኔና ቢኒ ግን ተቃቅፈን እንጓዛለን። ቢኒ አልኩት አንድ ጭልምልም ያለ ቦታ ስንደርስ፣ ወይ ኤልዱ ብሎ ፊቱን አዙሮ ሲመለከተኝ የፍቅር መልአክ ማብራት ያበራልኝ ይመስል አይኔ ከአይኑ ከንፈሬን ከከንፈሩ ተላትመው ቀሩ። ምን ብዬ እንዴት ብዬ ላስረዳችሁ? በቃ የዛሬው ህልም አይደለም እውን እንጂ። እናም የሆነ እሳት ሰውነቴ ውስጥ እየተሰራጨ ሲቀጣጠል ይታወቀኛል። ሁሉ ነገሬ በደስታ ብዛት ስክር ብሏል። ቢኒን የፈቀደልኝን ከንፈሩን ምጥምጥ አደረኩት። እሱም ለምን እንደሆነ ባላውቅም አልተቃወመኝም እና እንደፈለግኩ እንዳረገው ፈቀደልኝ። አረ ይልዱ እንዲህ ስትሰሚ ጎበዝ ነሽ እንዴ? እንዴ ከየት ተማርሽ? ለራሴ ራሱ ገረመኝ። ማንንም ስሜ አይደለም ሲሳሳሙ እንኳን ትኩረት ሰጥቼ አላውቅም። እና በቃ ምንም ሳልፈራ ቢኒን ብችል ራሱ ብጎርሰው ደስ ባለኝ ነበር። እናም የተፈቀደልኝን አጋጣሚ ተጠቅሜ ከቢኒ ጋር ተጋጋልን። አሁን ስሜቱ ከመሳሳም እያለፈ ሲመጣ ቢኒ ጉሮሮውን እንደ መጠራረግ አድርጎ አቅፎ አንገቱ ስር አስገባኝ። ኤልዱዬ እንሂድ ብሎ አንዴ ግንባሬን ሳም አረገኝ። ለካ ስሜት ሁለት ወይም ከዛ በላይ ነው። አሁን ሌላው ቀርቶ እንዳቀፈኝ ስንሳሳም እንኳን ብናድር ምን አለበት አልኩ። እሺ ብዬው እጆቼን በእጆቹ ከትቼ ደረቴን ነፍቼ ወደ እናቴና ሳምሪ ወደ ተቀመጡበት አበራን። ፊቴ ላይ ደስታው ሰማይ ላይ እንደምናያት ጨረቃ በጨለማ ያበራል። ይሄን ደግሞ የምታውቀው
ውዷ እናቴ ብቻ ናት። ምክንያቱም ገና ከማህፀን ጀምሮ ስለ እኔ ልጇ ባህሪ ጠንቅቃ ስለምታውቅ የእኔ ውድ ልጅ ደስ ብሎሽ ስላየው ደስ ብሎኛል ብላ ደስታዬ ምንጩን ባታውቀውም ተጋራች። እማ አመሰግናለሁ አልኩና ጉንጮቿን ሳምኳቸው። ሁላችንም ተያይዘን ራት ከበላን በኋላ ወደ መኝታ ቤታችን አመራን። እኔ አብሬያቸው ማደር ብፈልግም ግን ቅድም ከነበረው ስሜት አንጻር ጥሩ አይሆንም ብዬ ስለፈራው ከእናቴ ጋር አደርኩ። መቼም ከእናቴ ስር ሽጉጥ ብልም በአካል እንጂ በመንፈስ ከነቢኒ ክፍል ጋር ነኝ። ስንላፋ፣ ከንፈር ለከንፈር ስንሳሳም ብቻ ብዙ ነገሮች በህሊናዬ ውስጥ ሲመላለሱ ነው ያደሩት። ቁርስ ላይ ከሳምሪ ውጭ ተገናኝተናል። ሳምሪ ለምን እንዳልመጣች እናቴ ቢኒን አጥብቃ ብትጠይቅም እኔ ግን ባለመምጣቷ ደስተኛ ነበርኩ። ቢኒ ፊቱ ትንሽ የተከፋ ይመስላል። ለመሸነፍም ጥረት ያደርጋል፣ ግን ያስታውቅበታል። እና እጆቼን ወደ እጆቹ ሰድጄ የሆነውን እንዲነግረኝ ጠየቅኩት። ግን መልስ አልሰጠኝም። ዛሬ የመጨረሻ ጉብኝታችን ቀን ስለነበር ሁላችንም ልብሶቻችንን በሻንጣ ከተትን፣ ተያይዘን ወጣን። ግን ስንመጣ የነበረው ፍቅር ስንመለስ አልነበረም። ሳምሪ ዝም ማለት ያሳምማት ትመስል የነበረች ልጅ አሁን ግን ዝም ጭጭ ብላ አዲስ እስክንደርስ ትንፋሽ አላወጣችም። እናቴ ጭንቅ እንዳላት እቤት ስንደርስ ስለ ሳምሪም ሆነ ቢኒ ጠየቀች። እኔ ምንም እንደማላውቅ ነገርኳት፣ ግን ልቧ አልተረጋጋም። ስለዚህ ቢኒ ከሳምሪ በፊት የእኛ ቤት ስለሚቀድም እኛን ተሰናብቶ ከሳምሪ ጋር ሄዷል። ድንገት ቢመለስ እንደምጠይቀው ነገረችኝ። ቢኒ ግን 2 ቀናት ሳይመጣ ቀረ። እኔ ልጅት ለማበር ትንሽ ቀረኝ፣ የምሆነውን አጣው። ስገባ ስወጣ ስቆም ስነሳ ሁለቱ ቀናቶች አልፈው በሶስተኛው ጠዋት መጣ። አንገቱ ላይ ተጠመጠምኩበት። እሱም ሳያሳፍረኝ አቅፎ ግንባሬን ሳመኝ። እናቴ ወደ ስራ ልትሄድ ስለነበር ጥሩ አጋጣሚ ነውና እስክትወጣ ከቢኒ ጋር ብቻችንን የምናሳልፈውን ፍቅር ሳስብ እንደ ሕፃን ልጅ አቅበጠበጠኝ። ዝለይ ዝለይ አሰኘኝ። እናቴ እንደወጣች ቢኒ ቁጭ ባለበት እግሩ ላይ ሄጄ ተቀመጥኩ። ነጻነት ተሰምቶኛል። ከልካይ የሌለው ፍቅር ውስጥ ገብቻለሁ። እናም ቢኒን በማንኛውም መንገድ የራሴ አድርጌ ማኖር ህልሜ ነበር እና ምኞቴን አንድ ብዬ ጀምሬያለሁ። ቢኒ እወድሃለሁ ብዬ ሳልጨርስ በር ተንኳኳ። ኡፍ ማን ነው ብዬ በኃይል በሩን ከፈትኩት። ግን እናቴ ነበረች። ምን እንደተሰማት ባላውቅም ፊቷ ግርጥት ብሎ በአንድ ጊዜ ሳያት ደነገጥኩ። እማ እማ ብዬ አቅፌ ከቢኒ ጋር አልጋ ላይ አስተኛዋት። የእናቴ ህመም ምንጩ ሊታወቅ አልቻለም። ቢኒም በእናቴ ሰበብ አንዳንዴ አዳሩን እኛ ጋር አድርጓል። ይህን አጋጣሚ ተጠቅሜ እኔ ደግሞ ፍቅሬን እኮመኩማለሁ። ሳምሪ ግን ከዛም በኋላ አይቻት አላውቅም። ቢኒም ስለ እሷ ማውራት አይፈልግም። ስለዚህ ግልግል አይደል እንዴ? እናቴ አንዴ ስታገግም አንዴ ስትታመም ከርማብኝ፣ እኔም የተፈተንኩት የማትሪክ ውጤት ጥሩ ስለነበር ደስታዬን ከእናቴና ከቢኒ ጋር አሳለፍኩት። አሁን ችግሩ ማን ያስተምረኛል ነው። እናቴ ህመም መታመም ከጀመረች በኋላ ስራ አቁማ ትንሽ ባጠራቀምናትና በቢኒ እርዳታ ነበር ክረምቱ ያለፈው። አሁንስ ትንሽ ይሄ ነገር እኔንም እናቴንም ቢያስጨንቀንም እኔ ግን የግድ እናቴን ራሴንም ለመርዳት ስል ስራ እየሰራው መማር እንዳለብኝ ቆርጬ ለእናቴም ነገሩን አማክሬ ስራ ፍለጋ ከቀን ወደ ቀን መዞር ጀመርኩ።
ግን እየተማርኩ በትርፍ ሰዓት ልሰራ የምችለው አንድም ስራ ስላላገኘው ትምህርቴን በማታው አድርጌ ቀን ለመስራት ወሰንኩ። እንደምንም ደሞዙ ለቤት ኪራይ፣ ለዕለት ጉርሳችን በቂ ቢሆንም ሌላ ነገር ሳልመኝ ያገኘሁትን በአንዲት አነስተኛ የሱቅ መደብር ውስጥ ጀመርኩ። ቢኒ ትምህርት ትቼ ስራ በመስራቴ ቢቃወመኝም ሊጫነኝ ደግሞ ስላልፈለገ የጎደለውን ነገራችንን ይሞላልን ነበር። ከሳምሪ መጥፋት በኋላ ነጻነት ተሰምቶኝ ቢኒን የግሌ ሆኖ በፍቅር ክንፍ ማለት ጀምረናል። ከስራ ስወጣ እንዲሁም ሁሌም ባይሆን ምሳ አብረን ነበር የምንመገበው። ፍቅር ለካስ ከሚወዱት ጋር እንዲህ ይጣፍጣል። በቃ እኔም ቢኒም በፍቅር ክንፍ ብለናል። አንድ ቀን ከስራ ስመለስ ቢኒ ባለመምጣቱ ብቻዬን ወደ ቤት እያመራው ሳለ በራችን ላይ ሳምሪ ቆማ አየኋት። ልክ እንደ ሌባ ፖሊስ ሲያይ ክው እንደሚለው እኔም ክው አልኩ። ለነገሩ ቀማኛ አይደለሁ? ታዲያ በምን ይለያል ከሌባ? ከስሙ በቀር በፊት ካየኋት ትንሽ ለውጥ አላት። ምናልባት አመጋገቧ የእል ሳይሆን አይቀርም ወፈር ብላለች። ያቺ እንደ ችፍርግ የማታድገው ጸጉሯን በግድ ወጥራ አስይዛታለች። አለባበሷም ቢሆን ከማውቀው ወጣ ያለ style ነበር። አጠገቧ እስክደርስ ልቤ ድው ድው ትላለች። ኦ ምን አስፈራኝ ይሄን ያህል? በቃ ስላልተፈላለጉ ነው የተለያዩት እያልኩ ራሴን እያደፋፈርኩ አጠገቧ ደረስኩ። እሺ ወይዘሮ ወይስ ወይዘሪት አለች የአሽሙር አስተያየት እያየችኝ። ወይኔ እኛ ሴቶች ስንባል ግን ማንም እኮ አይችለንም ባሽሙር። እኔ ግን ራሴን ለማጋነን ወይም እንደ ጻድቅ ማየት ባልፈልግም አንድም ቀን አይደለም አሽሙር ለመሳደብ ቀርቶ ስድብ ራሱ ካፌ ወጥቶ አያውቅም። ሲጀመር ከማን ጋ ተጣልቼ ይሳደባለሁ? ጓደኛዬ፣ እናቴ፣ አባቴ፣ ወንድሜ፣ ሁሉ ነገሬ እናቴ ናት። እሷን ደግሞ አይደለም ለመስደብ በፍቅር ተንከባክቢያት ራሱ አልጨረስኩ። መልስ ሳልሰጣት ዝም ብዬ ቆሜ ቀጣይ ምን እንደምትል ለመስማት ተዘጋጀሁ። እንዴት ነው ባክሽ የቢኒ ፍቅር ከወንድምነት ወደ ፍቅረኛነት ሲለወጥ አለች ያቺ ቀጫጫ እጆቿን እያወራጨች። አሁንም መልስ አልነበረኝም። እንድታወራ ፈቀድኩላት። ዝምታዬ ደግሞ ሳያናዳት የቀረ አልመሰለኝም። አይኖቿን እንደ ልማዷ ከላይ ወደ ታች እያፈረጠች ታነሳቸው ጀመር። ስሚ፣ ቢኒ ማለት ለእኔ ሁሉ ነገሬ ነበር። ገና ሳይሽ ነበር እሱ ላይ ዓይንሽን እንደ ጣልሽና በአንቺ የተነሳ እንደምንለያይ ያወቅኩት። ግን አንቺን ከሱ መለየት አቅቶኝ አልነበረም፣ ያቺ ምስኪን እናትሽ ስላሳዘነችኝ እንጂ። ገባሽ ያልኩሽ? አንቺ የማትረቢ ቀማኛ፣ የቀማኛ ልጅ አለች። አሁን እኔን አልፋ እናቴ ጋር ስለደረሰች ሰውነቴ እንደ ጅማት ክር ውጥርጥር አሉ። አይኖቼን አፈጠጥኩባት። ተንደርድሬ ያን ኩርንችት ጸጉሯን ጨምድጄ አፈር ከደሜ ላበላላት ስል እናቴ ከየት መጣች ሳልል እጆቼን ያዘቻቸው። ሳልገልሽ ከዚህ ሰፈር ሂጂ አንቺ የተረገምሽ እያልኩ ድንጋይ ፍለጋ ገባሁ። እናቴ ግን በደከመው አቅሟ እንደምንም ይዛኝ ወደ ቤት አስገባችኝ። ተመልሳም ስምሪን ሸኘቻት። የሆነ እልህ አለቅሽ ብሎ ሰውነቴ ሲንቀጠቀጥ የሚይዘው ምጨብጠው አሳጣኝ። እናቴ መጣ የሚጠጣ ውሃ ሰጥታ ካረጋጋችኝ በኋላ ልጄ ለእኔ ለእናትሽ ብለሽ ሁሉን ነገር እርሺ፣ ትዕግስተኛ ሁኚ። ይቻለም ለትዕግስተኞች እንጂ ለችኩሎች አትሆንም። ትዕግስት ካለሽ ሁሉን የፈለግሽውን ታገኛለሽ። ልጄ ለቢንያም ያለሽን ፍቅር አውቃለሁ፣ ግን እሷም ቢሆን እንዳንቺ ፍቅሯ ነው። ግን ትዕግስት በማጣቱ አጣችሁ። አንቺም እሱን ካየሽበት ቀን አንስቶ ፍቅርሽን ደብቀሽ በትዕግስት ስለጠበቅሽ በጊዜው አገኘሽው። ስለዚህ ትዕግስተኛ ሁኚ አደራ ልጄ። እናቴ ለካስ እያወቀች እንዳላወቀች መስላ ነው የኖረችው። ያለችውን ሁላ ተቀብዬ በልቤ ያኖርኩት። ከሳምሪን ጋር ከተገናኘን ቀን ጀምሮ ለምን እንደሆነ ባላውቅም የሆነ ስሜት ግልጽ ያልሆነ ይሰማኛል። ምናልባት ራስ ወዳድነት አሊያም ሌላ ጥፋት። ከቢኒ ጋር እጅ ለእጅ ተያይዘን ረጅሙን ጎዳና በቀልዶቹ እየተሳሳቅን እንጓዛለን። ቢኒን ካገኘሁበት ቀን አንስቶ ስለ እሱ ማሰብ ሆነ ከእሱ ጋር መሆን ለእኔ ገነት ነበር። ስለ ሳምሪ እንዳልጠይቀው ደጋግሞ ቢነግረኝም ምናልባት ራሴን ከጸጸትና ወቃሽነት ለማትረፍ ስል ደግሜ ጠየቅኩት። ኤልዱ፣ ስለ እሷ ልጅ እንዳትጠይቂ ነግሬሽ ነበር፣ ግን ልትሰሚኝ አልቻልሽም። ቢንዬ፣ አንተ እንደምታስበው አይደለም። ባለፈው በር ላይ ጠበቀችኝ፣ ተጣልተንም ነበር። እናቴ ደርሳ ነው የገላገለችን። ጥሩ፣ እውነቱን ንገረኝ ካልሽም ሳምሪን መጀመሪያም ፍቅር ለእሷ የለኝም፣ ኖሮኝም አያውቅም። አንቺን ከማወቄ በፊት ቀደም ብሎ አንድ ሳምንታት ነበር ከእሷ ጋር ታክሲ ላይ የተዋወቅነው። ከዛ ስልክ ተቀያየርን። ቀን በቀን የምትደውልልኝ እሷ ነበረች። እኔም አብሬያት ሆንኩ። ግን ፍቅር ኖሮኝ አይደለም። ታዲያ እንዴት ተለያያችሁ? ኤልዱዬ፣ እኔ አንቺን ከልቤ አፈቅርሻለሁ። ከተገናኘንበት ቀን አንስቶ ስትፈልጊኝ እኔም አንቺን እፈልግሽ ነበር። ለምን ይመስልሻል ሁሌ በተመሳሳይ ሰዓት ቤተ ክርስቲያን የምንገናኘው? እኔም አንቺን ስለምፈልግሽ ነበር። እኔም ያቺን ሰዓት ጠብቄ ነው የምወጣው። አንቺ ባታየኝም እኔ ግን ሁሌ አይሽ ነበር። በኋላ ላይ እናትሽ እቤታችሁ ሲጋብዙኝ ደስታዬን ልገልጽ አልችልም ነበር። ከዛ በኋላ የተከፈቱት መንገዶች ሁሉ ለእኔ ትልቅ የደስታ ምንጭ ነበሩ። ግን በመሀል ሳምሪን ሳልተው አንቺን እንደማፈቅርሽ መንገር እንደሌለብኝ ስላሰብኩ ነበር በዝምታ ብቻ ሁሉን ያሳለፍኩት። እኔም አፈቅርሻለሁ። ሁሌም እቅፌ ውስጥ ስትገቢ ከአንቺ የበለጠ እኔ ነበርኩ ደስተኛው። ግን ሳምሪን ላለመጉዳት ነበር። ለምን ይመስልሻል ሳምሪን ያስተዋወቅኩሽ? ለምንስ ነው ሳምሪ እናንተ ጋር ሁሌ እንድትመጣ ያደረኩት? እሷ በእኔና በአንቺ ፍቅር ቀንታ እንድትጠላኝ ስለምፈልግ፣ ሌላ ምንም መንገድ አማራጭ ስላልነበረኝ ነበር። በዛ ላይ ስልክ ስላልነበረሽም ስለምትናፍቂኝ በየጊዜው እንዳገኝሽ ነበር። ለምንስ መሰለሽ አብረን ለመዝናናት ሄድነው? አንቺ ከኛ ጋር እንድትተኝስ የምፈቅደው በራሷ ሰዓት ትታኝ እንድትሄድ ስለምፈልግ ነው። እንደምፈልገውም የመጨረሻ ቀን ወይ አንቺን ወይ እሷን እንድተው ጠየቀች። እኔ ግን መቼም ቢሆን አንቺን መተው እንደማልችል ስነግራት እሷ ተወችኝ። ኤልዱ አፈቅርሻለሁ ብሎ ከንፈሬን ትንፋሽ እስኪያጥረኝ ሳመኝ። ከዛም እንደ እብድ አፈቅርሻለሁ ብሎ እየደጋገመ አስፓልት ላይ መጮህ ጀመረ። ሰዎች እየዞሩ ሲሳሳቁ፣ እኔ ግን ቢኒ እያደረገ ባለው እብደት አፍሬ አፉ ላይ እጆቼን ጫንኩ። ኤልዱ አመመኝ። ምናልባት እናትሽ ስለ እኔና አንቺ ፍቅር ላያውቁ ይችላሉ። ግን ኤልዱ የእኔ ንግስት ነሽ። ፍቅራችንን ለእናትሽ ነግረን በግልጽ ተጋብተን ደስ የሚል ህይወት እንኖራለን። ማይንገርሽ ብዙ አስብና ማፍቀሬን ልነግርሽ፣ መኖሬ ላንቺ ነው ወድሻለሁ ልልሽ፣ ግና ገና ሳይሽ ያ ሁሉ ስቃዬን አይደለም ልናገር፣ ላንቺ የሆንኩትን እንኳን ልመሰክር፣ ጉልበቴም ይዝላል፣ አካሌም ይደክማል፣ ልሳኔም ይዘጋል፣ ልቤም ያው ይፈራል። ታዲያ የኔ ፍቅር የልቤን ፍላጎት አፌ ካላወራው፣ ፍቅርሽን መራቤን ልቤ ካላወጣው፣ ገና ሳይሽ አንቺን ጉልበቴ ከዛለ፣ አካል እስትንፋሴ ባንቺ ከተከለለ፣ ማን ይንገርሽ እና እንዴትስ ታውቂያለሽ?
እስከ ሞቴ ድረስ እኔ እንደምወድሽ። ቢኒ ያላቸውን ነገሮች ስሰማ ደስታ ተሰማኝ። እኔም እንደ ቢኒ እየጮኩኝ እንደማፈቅረው ብነግረው ደስ ባለኝ ነበር፣ ግን አላደረኩትም። አንገቱ ላይ ብቻ ተጠምጥሜ ሳምኩት። ውስጤ በሐሴት ሲናጥ እምይዘው እምጨብጠው ሲያሳጣኝ፣ የደስታ ንዳድ ሲለበልበኝ፣ ፊቶቼ እንደ ፀሐይ ሲበሩ በቃ ምን ልበላችሁ። ደስታዬ ወደር አጥቶ ረጅሙን መንገድ እንደ ሕፃን ልጅ ከቢኒ ጋር እየቦረቅንበት ተጉዘን ሳናስብ ቤት ደረስን። ሁለታችንም እቤት ከመግባታችን በፊት በር ላይ ቆምን፣ ተሳሳምን። እኔም ራሴን አረጋግቼ ለእናቴ የገዛዛዋቸውን ፍራፍሬዎች ይዤ እቤት ገባሁ። በሩን ከፍቼ ስገባ ግን ያልጠበቅኩትን ነገር አየሁ። ሳምሪ ቡና ለእናቴ እያፈላች እናቴ ደግሞ ተኝታ ነበር። ነገሩ ግራ አጋባኝ፣ ደነገጥኩ። በዛ ላይ ሳምሪን ባለፈው አንቄ ልገላት የደረስኩ ልጅ አሁን እዚህ ምን ትሰራለች? እማ እማ አልኩ። ተያቸው ይረፉበት አሟቸዋል አለች፣ እንደ ንቀት አይነት አስተያየት እያየች። ምን ማለት ነው? አንቺስ እዚህ ማን ያለሽ? አፈጠጥኩባት። ረጋ በይ አለችና ፊቷን ወደ ቢኒ አዞረች። አቶ ቢኒ፣ ውዷ ፍቅረኛን ይዘህ ስትዝናና እናቷን ረስተህ ከሞት አተረፍኩልህ አለች፣ እንደ ንቀት እያየችው። ቢኒ መልስ ሳይሰጣት ዝም ብሎ ይመለከታታል። ምን ማለት ነው? እናቴን እንዴት ነው ያዳንሽው? ወይስ ልትገያት መተሽ ነው? አፈጠጥኩባት። ለመግደል ባስብ እስካሁን ቡና እያፈላው ባልቆየው ነበር የምትለው ሁሉ ግራ አጋባኝ። እማ እማ ብዬ እናቴን ቀሰቀስኳት። እናቴ ምን ሆንሽብኝ? ለምን ስልክ አልደወልሽልኝም? ልጄ ስልካችሁ አይሰራም፣ ምርጫ ስላጣው ነው ሳምሪ ጋ የደወልኩት። ለካስ እኔና ቢኒ በራሳችን ዓለም ስንዋይ ስልካችንን ማጥፋታችንን ረስተነዋል። ለእናቴ አነስተኛ ዋጋ ያላትን ለክፉም ለደግም ብዬ ስልክ ገዝቼላት ነበር። የሳምሪን ቁጥር ግን እንዴት እንዳገኘችው ባላውቅም አመሰግናለሁ ሳምሪ አልኩና እናቴን አቅፌ ሳምኳት። የእሷ በሕይወት መኖር ያኖረኛል። ከምንም በላይ ሀብቴ ቅሪቴ እሷ ናት። ምንም ያህል ቢኒን ብወደው ባፈቅረው እናቴ ግን ለሁሉም ነገር ምንጬ ስለሆነች ያለሷ ሁሉም ሙሉ ስለማይሆን ክፉ እንዳይነካት አምላኬን ለመንኩት። ሳምሪ የጀመረችውን ቡና ወደ ነገር ቀይራ ቢኒን በአሽሙር ትናገረው ጀመር። ትዕግስት እያጣው ቢሆንም ለእናቴ ላረገችው ነገር ስል ትዕግስተኛ ለመሆን ሞከርኩ። ከማናችንም መልስ ስታጣ ተነስታ ወጣች። ኡፍ አልኩ። እንደ አንዳች ነገር ከራሴ ላይ ቅልል አለኝ። ቢኒና እኔ ለእናቴ ስለ ስልካችን ይቅርታ ጠይቀን ምኞታችንን ነግረን ልናስደስታት አሰብን። ቆይ ነገ አለ ቢኒ። እኔም በሀሳቡ ተስማማሁ። በንጋታው ውጪ ጥሩ ሆቴል እናቴን ጋብዘን ሁለታችንም ቃል ኪዳን አሰርን። የእናቴን የደስታ እንባ አይቼ እኔም አነባው። ሁሌ ይሰጋ ነበር ድንገት ብሞት ለማን ትቻት እያልኩ። ዛሬ ግን አሳረፍከኝ። ካሁን በኋላ ሞትን አልፈራም። ከኔ እናቴ የበለጠ ደስ ብሏታል። ከእኔ ከእናቷ የበለጠ ትንከባከባታለህ። ስለዚህ ልጄን በአደራም ጭምር ነው ምሰጥህ። ዘመናችሁ ይባረክ፣ ፍቅራችሁ ይባረክ፣ ወልዳችሁ ሳሙ። እናቴ ምርቃቷን አዥጎደጎደችው። እኛም ደስ ብሎን አሜን ብለን ከእግሯ ስር ወድቀን ተቀበለን። ከሳምንት በኋላ ቤተሰቦቹ ጭምር በተገኙበት ተጋባን። ሕይወታችንን በትዳር አንድ ብለን ጉዞ ጀመርን። የሚወዱትን የሚያፈቅሩትን አግብቶ መኖር ደስ የሚል ነገር ነው። የሁላችሁም ሕይወት እንደኛ ጣፋጭ እንዲሆን እመኛለሁ። ፈጣሪ ለእያንዳንዳችን የምንወደውን የምናፈቅረውን ያድለን። ተፈጸመ።